ለትዕማርም እነሆ አማትሽ ይሁዳ የበጎቹን ጠጉር ይሸልት ዘንድ ወደ ተምና ይወጣል ብለው ነገሯት። ልክ ወደዛ ሲወጣ ሄዱን፣ አንቺ እነዛ የሞቱት የባሎችሽ አባት ወደዚህ ወደ ተምና እየመጣ ነው በጎች ሊያስሸልት ብለው እንዲነግሯት አረገ። ማን? አንድዬ። Look፣ ቆይ ለሴትዮዋ የሚሰጠውን ጥበብ መድኃኒዓለም። ከዛ ኤራስ የሚባለው ይሄን ነገረው። ኤራስ እግዚአብሔር ይስጠው። እርሷም የመበለትነቷን፣ ባሎቿ ሞተው ብዙ የተከዘችበት፣ መበለት የሆነችበት፣ ወንድ አልፈልግም ያለችበትን ልብስ ማለት ነው። የመበለትነቷን ልብስ አወለቀች፣ መጎናጸፊያዋንም ወሰደች፣ ተሸፈነችም። Wow! በአጠቃላይ ጸዳይ ብላ ምናምን ተኳኩላ ሽቶዋን ምናምን አድርጋ በጣም attractive ሆና ፊቷ እንዳይታይ አይነ ርግብ እዚህ ጋር አድርጋ የዛ አገር ሴተኛ አዳሪዎች የሚሆኑትን አይነቱ፣ አቤት ለእኔ እኮ ነው ይሄ ሁሉ፣ ወይ መድኃኔዓለም። ይህን ጥበብ እንዳትጠቀሙ ሴቶች፣ ለእናንተ ምንም ይጠቅም የለውም። መሲህ እንዲወለድ ግን እግዚአብሔር ለዚህ ሴት የሰጠው ነገር መድኃኔዓለም። ቀጥሎ መሰለ ወደ ተምና ይወጣል ብለው ነገር፣ እርሷም የመበለትነቷን ልብስ አወለቀች፣ መጎናጸፊያን ወሰደች፣ ተሸፈነች። ወደ ተምናም በሚወስደው መንገድ ዳር በኤናይም ደጅ ተቀመጠች። ሴሎም እንዳደገ ሚስትም እንዳልሆነችው አይታለችና፣ ልጁ አደገ፣ ግን ምንም ባል የሚሆን ነገር አይደለ። ስለዚህ ይሄን ስላየች ምንም ችግር የለውም አለች። እግዚአብሔር ከራሱ ትወልጃለሽ፣ አንቺ ብቻ የሆነ እንዳያቅሽ ምን ነው አንቺ ከልጆቼ ሚስትም ጋር ምንም እንደው ሚስቴም ብትሞት ልጆቼም ቢሞቱ ከልጆቼ ሚስት ጋርም አልተኛም እንዳይል፣ መሲህ የሚመጣበት ፕሮግራም በሰውኛ አስተሳሰብ እንዳይቋረጥ እቺ ሴት ፊቷ እንድትሸፍን የተደረገችበትን ምክንያት። ከዛ በኋላ በመንገድ ዳር በኤናይም ደጅ ተቀመጠች። ሴሎም እንዳደገ ሚስትም እንዳልሆነች አይታለችና ይሁዳም ባያት ጊዜ ጋለሞታን መሰለችው። ተመስገን፣ እኔን ለማዳን ይኸው እዚህ ጋር አንድ ጋለሞታ የምትመስል፣ በኋላ ደግሞ ትመጣለች ግጥም ያለች ጋለሞታ ረዓብ የምትባል ሴተኛ አዳሪ። ኧረ መድኃኒዓለም፣ ኧረ ጉድ እኮ ነው። ታውቃላችሁ አይደል? እናንተን ለማዳን መሲሁ ሴተኛ አዳሪ ሴትዮ በሆነች የዘር ቆጠራ ውስጥ ሴትዮዋን እንዳስገባት ታውቃላችሁ። ከዚህ የሚበልጥ ፍቅር ለማን አለ? አንተ በእናንተ ዘር ውስጥ ከኋላ ጋለሞታ ወይም ሴተኛ አዳሪ ነበረች ብትባል ምን ይሰማሃል? አንተ ኃጢአተኛው ከኃጢአት የዳንክ። ይሁዳም ባያት ጊዜ ጋለሞታን መሰለችው፣ ፊቷን ተሸፍና ነበርና። የዛን ጊዜ ጋለሞቶች የአካባቢው ሰው እንዳያውቃቸው ምናምን ፊታቸውን ሸፍነው ወንዶቹ ያንን ያዩና ይገባሉ። ሲገቡ ደግሞ ውስጥ መብራት የለም፣ ጭራሽ ማን እንደሆነችም አታይም። ገብተዋል። ከዛ በኋላ ይሁዳም ባያት ጊዜ ጋለሞታ መሰለችው፣ ፊቷን ተሸፍና ነበርና ወደ እርሷ ማዘነበለ። ለምን? ስንት ቀን ሙሉ ሲበላ ሲጠጣ ነው ያለው። ከሚስቱ ጋር እንዳይተኛ ሚስቱ ሄዳለች። አቤት የእግዚአብሔር ጥበብ! ሚስቱን መጀመሪያ ወሰደበት። ከዛ አበላው አጠጣው። ከዛ ለሴትዮዋ ጥበብን ሰጠ። ከዛ አዘነበለ። እባክሽ ወደ አንቺ ልግባ አላት። ማለት ብር አልያዘም ያን ቀን የወጣው በግ ሊሸልት በምንም አይነት ሁኔታ ሴተኛ አዳሪ ቤት ገባለሁ ብሎ አላሰበም። አለባበሷ፣ ቅርጿን፣ shape ኧን ሲያይ ግን ወንድ ነው አማረው። ከሚስቱ ከተለየ ብዙ ጊዜ ነው። ወንድሜ ይሄ ሁሉ ታሪክ ላንተ ነው፣ ላንተ ነው። ቆይ ስሙ። ከዛ ትዝ አለው ወደ እርሷ ማዘነበል፣ እባክሽ ወደ አንቺ ልግባ አላት። እርሷም ምራቱ እንደሆነች አላወቀም ነበር፣ የልጆቹ ሚስት እንደሆነች አላወቀም። እርሷም ወደ እኔ ብትገባ ምን ትሰጠኛለህ አለችው። ስንት ነው የምትከፍለው አለችው። ሰውየው ኪስ ውስጥ የለም፣ እሱ በግ ሊሸልት ነው የወጣው። ከዛ ምን አለ? የፍየል ጠቦት ከመንጋዬ እሰድልሻለሁ አላት። እርሷም እስክትሰድልኝ ድረስ መያዣ ትሰጠኛለህ አለችው። መያዣ እፈልጋለሁ ሄጄ ከዛ በኋላ ፍየል ልካለሁ ብላ በዛው ብጠፋስ መያዣ እፈልጋለሁ። ጌታ ይባረክ። እርሱም ምን መያዣ ልስጥሽ አላት። እርሷም ቀለበትህን፣ አምባርህን፣ በእጅ ያለውን በትር አለች። እርሱም ሰጣትና ከእርሷ ደረሰ፣ ተገናኛት ማለት ነው። እርሷም ጸነሰችለት። Immediately ምንም ሳይንስ በዚህ ሰዓት መጽነስ ስላለባት ምንም አጋጣሚ የለም ምናምን ማጸንስበት ጊዜ ምናምን የለም። ገባ፣ ጸነሰች። በቃ ያ የሚሰራው እኛ ጋር ነው፣ እዚህ ቤት አይሰራም። እርሷም ተነስታ ሄደች። የምትፈልገው ይሄንን ነው። መጎናጸፊያውንም አውልቃ የመበለትነት ልብሷን መልሳ ማለት ነው ለበሰች። ይሁዳም መያዣውን ከሴቲቱ እጅ ይቀበል ዘንድ በወዳጁ በአዶሎማዊ እጅ የፍየሉን ጠቦት ላከላት። እርሷንም አላገኘም። በጓደኛው ላከ። መጥቶ መክፈል አፍሮ ነው ላከ። በእናትህ ሄደህ ስጥና እሷ ጋር ያለኝ ቀለበት አለ፣ በትር አለ፣ አምባር አለ፣ ይዘልኝና ብሎ ላከ። ሰው ሄደና እዚህ ሰፈር የሆነች ሴተኛ አዳሪ ነበረች ምናምን እዚህ ጋር፣ ኧረ እዚህ ጋር ሴተኛ አዳሪ የለም እዚህ ሰፈር፣ ኧረ ትላንትና አንድ ወዳጄ እዚህ ገብቶ፣ ኧረ በጭራሽ እዚህ ሰፈር እንደዛ አይነት ሰው የለም። ጠፋች ጠፋች። እሰይ። ከዛ በኋላ እርሱም የአገሩን ሰዎች በኤናይም በመንገድ ዳር ተቀምጣ የነበረች ጋለሞታ ወዴት ናት ብሎ ጠየቃቸው። እነርሱም በዚህ ጋለሞታ አልነበረችም አሉት። ኧረ ምንም የለም እዚህ ሰፈር ጋለሞታ፣ ሄደህ ሌላ ቦታ ፈልግ አሉት። ወደ ይሁዳም ተመልሶ እንዲህ አለው፣ አላገኘኋትም፣ የሀገሩ ሰዎች ደግሞ ከዚህ ጋለሞታ አልነበረችም አሉኝ። ይሁዳም እኛ መዘበቻ እንዳንሆን ትውሰደው። ደግሞ ይህን ታሪክ ሰው ሰምቶ ሙድ እንዳይያዝብን መሳቂያ ከምንሆን በቃ ተወው፣ የፍየሉንም ጠቦት ሰደድኩላት፣ አንተም አላገኘሃትም አለ። እንዲህም ሆነ ከ3 ወር በኋላ ለይሁዳ ሆዷ ገፋ ያቺ ሄዳ ለይሁዳ ይሄ ላስረገዘው ምራት ወይም የልጆችህ ሚስት ማለት ነው ትዕማር ሴሰነች፣ ደግሞም በዝሙት እነሆ ጸነሰች ብለው ነገሩት። አሁን ሰይጣንን ይዩት፣ ሰይጣንን ይዩት። ይሁዳ ገባ፣ አዎ ጸነሰች፣ አዎ ሆዷ ገፋ፣ አዎ ወሬኛ ወሬኛ ተላከ። ወሬኛ ሄዳችሁ ንገሩት እንጂ ለይሁዳ ምንድን የምትሰሩት? አማቱ እኮ ጸነሰች፣ ይኸውና አርግዛለች። ምን ይሳ ተደፈረ እኮ። ከዛ በኋላ ምንድን ታውቃለህ ምን እንደተደረገ? ምንድን የመግደል ስራ ከዚህ ቤት የሚመጣውን መግደል ይኸው። ከዛ በኋላ ምን ሆነ? ምራትህ ትዕማር ሴሰነች፣ ደግሞም ይሁዳ አውጧትና በሳት ትቃጠል አለ። ሰይጣን ከዚህ ጀርባ ያለው ፕሮግራም ምንድን ነው? ሴቲቱን መግደል ነው፣ ጽንሱን ማቋረጥ፣ ይህም ቤተሰብ ትቃጠላል። እርሷም ባወጧት ጊዜ ወደ አማቷ እንዲህ ብላ ላከች። ቤቷ ሄዱ ሰዎቹ። ይሄ የወደቀ መልአክ ባነሳሳቸው ሰዎች ይህን ዘር ማቋረጥ፣ ሁለቱ ሲሞቱ መልሳ ታረግዛለች። ያውም ከዋናው ከአባትየው ከይሁዳ ትውጣና ትቃጠል ብሎ እንዲል አደረገ። በዚህ ሰዓት እየጎተቱ ሊያቃጥሏት ሲያወጡ ምን ብላ ጮኸች ሴትዮዋ? እርሷን ባወጧት ጊዜ ወደ አማቷ እንዲህ ብላ ላከች፣ ለዚህ ለባለ ገንዘብ ነው የጸነስኩት። አወጣችሁ ያ ቀለበቱን፣ አምባሩን፣ በትሩን አወጣችና ለዚህ ባለቤት ነው የጸነስኩት። ተመልከት፣ ይህ ቀለበት፣ ይህ አምባር፣ ይህ በትር የማን ነው? ወይ እግዚአብሔር! እስቲ ይቀጥላል በሉ፣ አይቋረጥም በሉ። አይ ይቀጥላል። ከዛስ ይሁዳም አወቀ። አይ ምንም እንዳልሰራ ሰው ሰው ለማስገደል፣ አይ ወንድ፣ እሱ ጻድቅ እሱ ኃጢአት። ከዛስ ይሁዳም አወቀ፣ ከኔ ይልቅ እርሷ እውነተኛ ሆነች፣ ልጄን ሴሎምን አልሰጠኋትምና አለ። ደግሞም አላወቃትም። ያኔ በመውለጃዋ ጊዜ እነሆ መንታ ልጆች፣ አሁን አረገዘች። ከዛስ በመውለጃዋ ጊዜ እነሆ መንታ ልጆች በሆዷ ነበሩ። ልክ እንደ ርብቃ። ይህ confusion የሞላበት ቤት ነው። ሁለት ልጆች ነበሩ። የዚህም ቤት ታሪክ እንዳትረሱ፣ በጣም ወሳኝ ታሪክ ነው። ቀጥሎ ምን ይላል? ይኸውልህ ስትወልድም አንዱ እጁን አወጣ፣ አዋላጂቱም ይኸውልህ አንዱ እንደ ኤሳው ማለት ነው፣ ቀድሞ አንደኛ ነኝ ለማለት እጁን አወጣ። ጭንቅላት ይወጣል ወይ እግር ይወጣል። ይሄ እንደ ፓርላማ ምኑን አወጣ? አቤት አቤት፣ እጁን አወጣ። ቆይ ስማኝ። አቤት እግዚአብሔር፣ አቤት እግዚአብሔር፣ እኔን ለማዳን አቤት እግዚአብሔር። ልክ እጁን ሲያወጣ አዋላጂቱ ለመለየት አውራጣቱ ላይ ክር አሰረችለት።
ለምን ተመልሶ ይገባል? በኩር እሱ ነው መታወቃል። እሺ፣ አዋላጅቱም ቀይ ፈትል ወስዳ በእጁ አሰረች። እኔ ቀይ ፈትል ስወድ መጽሐፉ ለምን ፈትል አሰረች አይል? ወይ ሰማያዊ ፈትል አሰረች፣ ወይ ነጭ ወይ ጥቁር፣ ደግሞ ያኔ እሱ ነው የሚበዛው። ቀይ ፈትል አሰረች። ዋ ይህ መጀመሪያ ይወጣል አለች። ጥሩ። ይሄ የአዋላጅቷ ግምት ነው፣ የቤተሰቡ ግምት ነው። የእግዚአብሔር ጥበብስ? ቀይ ፈትል አሰረች። ይሄ እጁን ያወጣው እሱ ነው መጀመሪያ የሚወለደው፣ በኩር እሱ ነው፣ መሲህ ከሱ ነው። እንደ ያዕቆብ ምን ተፈጸመ? ሌላ ታሪክ። እንዲህም ሆነ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ይህን ስሙ፣ ለምን ጥሰህ ወጣህ አለች። ተመስገን ለእኔ ነው በሉ። ሃሌሉያ። ይህን ዝም ብለህ ለምን ጥሰህ ወጣ አለችው። ፋሬስም አለችው፣ ሄደ ማቴዎስ ወንጌልን መጀመሪያ አንብብ። በዘር ቆጠራ ውስጥ ይሄ መሲህ ከእሱ እንዲመጣ ጥሶ የወጣ፣ ያኛው ሊወጣ ሲል እግዚአብሔር መልሶት ይሄን የገፋው ሰው የመሲህ ቤተሰብ ነው። እና ምን አለ መሰል፣ ይህም መጀመሪያ ይወጣለች፣ ለምን ጥሰህ ወጣ አለች። ይሄ ኢ ተፈጥሯዊ የሆነ ሕፃናቱ ምንም በማያውቁት ሁኔታ የሚፈጸም ድርጊት ከጀርባው ሌላ ኃይል አለ፣ የእግዚአብሔር እጅ አለ። ለማን? እሺ ጥያቄ፣ የዛሬው ትምህርታችን ጥያቄ፣ ፋሬስ ለምን ጥሶ ወጣ? መልሱ። ይህን ሁሉ ጮኬ ጮኬ እኮ ይሄንም የላችሁም። አቤት፣ ፋሬስ ለምን ጥሶ ወጣ? ለኔ ነው። ለምን ጥሶ ወጣ አለች። ሕፃን ይመልሳል መልስ? አይመልስም። ማን እንዲመልስ ነው? የተጠቀመ እንዲመልስ፣ አንተ እንድትመልስ። እህ ፋሬስ ብላ ጠራችው። ከእርሱም በኋላ ቀይ ፈትል በእጁ ያለበት ወንድሙ ፋሬስ፣ በፋሬስ በኩል ነው መዳን። አንተ ምትድን ነህ። አዳኙ ሌላ ነው፣ አንተ ምትድን ነህ። ቀይ ፈትል በእጁ ያለበት ወንድሙ ወጣ፣ ስሙም ዛራ ተባለ። Everybody እዚህ ቤት ማን ነው? ዛራ ነው። ማን ነው አዳኙ? ጥሶ የወጣው። የሰይጣን ፕሮግራም፣ የወደቀው መልአክ አጀንዳ ጥሶ መውጣት፣ ጥሶ ማለፍ፣ ውሃ ቢመጣ ጥሶ የሚያልፍ፣ ግድያ ቢኖር ከኤሳው የሚያመልጥ፣ ያ ሁሉ ታሪክ ጥሶ የመውጣትና የመሲሁ መወለድ ነው።